ዴብላ እንዴ።
ዴ።
ዴብላ እንዴ።
ዴ።
ቡክ አለህ እንዴ?
በወር 26 ሚሊዮን ብር እያገኘሁ ነው።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም?
ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ አማን እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመንካት የዚህ ቻናል ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ እንደተለመደው እናንተ ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቼላችኋለሁ። ከእናንተ የሚጠበቀው ሁላችሁ like ብቻ፣ like like ማድረግ ብቻ። Like አያስከፍልም፣ like አያስከፍልም። ወደ ቪዲዮ እናልፋለን። ጀለስ ሌላ ታሪክ ውስጥ ገባ እንዴ! የምር መድረኩን ማለት ነው በአንዴ ነው የረሳው። ቤት ውስጥ እንዳለ ነገር የተሰማው መሰለኝ። በዛው አላልከው በቃ።
ዛፎች ውጭ ላይ ያሉት ዛፎች ሁሌ ቆመው ማታ ይቆማሉ፣ ቀን ይቆማሉ። ለምን ቤት አይገቡም? ለምን አይተኙም? ይተኛሉ አይተኙም? ዛፎች ግን
አንቺ ራሱ ተኝተሽ ታውቂያለሽ? ግን በነገራችን ላይ ቆሞብሻል፣ ውስጥሽ የሆነ ነገር ቆሞብሻል። አንቺ ሊከሽፍልሽ ይገባል። መሀይምነት ከውስጥ ነው የሚጀምረው። አንቺ የጉሎ ዘይትና የግመል ወተት ጠጪበት እስቲ ቀላቅልሽ እንደዚህ ንቅል አድርጎ ያወጣልሻል። ግራዋ ትታጠቢያለሽ። ከዛ በኋላ ሰው ከሆንሽ እስቲ ሰለጠንሽ ማለት ነው። አሁን ባንቺ ቤት ቀበጥ አማርኛሽን ሳታስተካኪ ውጭ ቆመው ውስጥ ቆመው ዛፎች ምናምን አልቀረብሽም። ቁንጫ ምን ትላለች እቺ?
አየት ነው እቺማ መሀይምነቷ ማለት ነው። እንዲህ ፈንቅሎ ነው የወጣው። የሚገርማችሁ ነገር ማለት ነው። ጭራሽ ዛፍ ይተኛል። ኧረ በስመ አብ እናቴ፣ ኬት ነው አስሮ የለቀቁሽ? ኬት ነው የተፈታሽው?
እንደው እኔ መንግስት የሚስማማ ከሆነ ለዘረኝነት የሚሆን አንድ መፍትሄ አለ። አልዛይመር የሚባል የመርሳት በሽታ አለ። እንደው ቂጣቸውን በአልኮል እየጠረግን እንውጋቸው እንዴ። አልዛይመር ምን ያደርጋል? የመጀመሪያው stage የምታውቀው ነገር ይጠፍብሃል። ማለት እዛው ነገር ልታደርግ አስበህ እዛው ነው የምረሳው። የድሮን ግን ታስታውሳለህ። የድሮ አይጠፋም። ዋል ጠጣ ብርጭቆ ይዘህ ሄደህ ቧንቧ ጋር በቁጭ ታደርግና ትመጣለህ። ነበር የፈለግኩት ትላለህ። የድሮ አይጠፋም። ያው ነው። እንደው ይሄ ገንዘብ እየተከፈለው ሰው ይገላል የሚባለውን እያሸን መተርኮስ፣ እያሸን መተርኮስ። ከዛ ቆንጨራውን ይዞ ሰው ሊገል እየሮጠ እያለ መሀል ላይ መድኃኒቱ ሰራል።
የምር አንደኛ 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 ነው ማለት በጣም ተመችቶኛል። ይህ ልጅ በጣም ጎበዝ ነው እና ሁላችሁም እየገባችሁ እያያችሁለት የምር እኮ ያስፈልጋል። እንደዚህ አይነት የሆነ የአልዛይመር በሽታ ማለት ነው እንዲህ ሰብስበህ ጠቅ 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 ታደርጋለህ። ገጀራውን ይዞ መሀል ላይ ሲደርስ ማለት ነው ሊፈልጦ ያለ ሰውዬ ማለት ሊፈልጦ ያለ ሰውዬ የቆንጨራ ምናምን ይዞ መሀል ላይ ሲደርስ ይረሳዋል።
በወር 26 ሚሊዮን ብር እያገኘሁ ነው።
26 ሚሊዮን ብር።
ያ ባርሾ ባና ባርዬ ባና።
የምር ማለት ነው የእሷን ብቻ አይደለም አፍ ያስከፍቶ የኔን ሁላ አስከፍቶኛል ማለት ነው። በወር 26 ሚሊዮን። እባካችሁ ሰዎች ይህን ሰውዬ የምታውቁት ምናምን ካላችሁ ማለት ነው በ share ተባብረን ማጅራት መምታት እንሰራለን። ብዙ ነገር የምንሰራው ነገሮች ይኖራሉ አብረን ተባብረን ማለት ነው። ከእናንተ የሚጠበቀው ብቻ የዚህ ሰውዬ አድራሻ ብቻ ነው የምትሰጡኝ። እኔ በቃ የማደርገውን ነገር እኔ ያደርጋለሁ እንዲች ብላችሁ እንዳታስቡ። አባቴ እኔ አንተ ልናገር ሁላ ብል ማለት ነው የሆነ ከአቅሜ በላይ ነህ። ምን ብዬ እንደምናገር እራሱ አላውቅም። የሆነ ተወራጨህ እኮ የምር የሆነ ፒያኖን ጥሎ እንደ ፌንታ ሲዘል ነበር የሆነ ሰዓት።
ሰው የማይኖርበት አህጉር ምንድን ነው?
ሰማይ።
ሰማይ።
ወይኔ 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 ወይኔ!
የነቢዩ መሐመድ የመጀመሪያ ባለቤት ማን ናቸው?
ወይዘሮ ሙስጣ።
ወይዘሮ ሙስጠፋ ናቸው። ከየት ነው ያመጣኸው?
አልተማርኩም።
ማን ዘላብድ አለ? ዝም ብትልስ?
የምር ይብላችሁ፣ እኔ ቃላት የለኝም። የምር ቃላት የለኝም ለዚህ ነገር።
ዴብላ እንዴ።
ዴ።
ዴብላ እንዴ።
ዴ።
Book አለህ እንዴ?
የዳሽን ባንክ።
ከባድ ነው። አሁንማ ከህፃን እስከ አዋቂው ድረስ በቃ የባንክ book መጠየቅ ጀምሯል።
ዳንዬ።
ምን?
እንትን የፍቅር ጥያቄ ለምን አትጠይቀኝ?
ማንን? ኧረ በይ ዞር በይ፣ አላበድኩም።
ዳንዬ በእናትህ ጠይቀኝ። እኔ ጓደኛ አይደለ?
Okay፣ አጠያይቁን ላሳይሽ እንዴት እንደሚጠየቅ፣ ልክ እንደ Vine ማለት ነው።
አጠያይቁን አሳየኝ። አዎ፣ ልክ እንደ Vine።
ላሳይሽ። እሺ፣ ይሄ ያሳስባል እንዴ? ይኸውልሽ እኔ አንቺ ባገኝሽ ማለት ነው እንዴት እንደምጠይቅሽ። የኔ ፍቅር።
እስካሁን እዚህ ነህ?
እሺ፣ የኔ ፍቅር፣ የኔ ቆንጆ።
ወይ። ወይ አንተ ለምን አትሆኝም? በእናትህ
ያማል ማለት
በጣም ነው የምታስጠላው። እሺ ዘላለም አለምን መንበርከክ አይሰለችህም?
እንዴ?
ቪዲዮ ነው አላልሽኝም እንዴ? አባ ለቪዲዮ ነው ብላኝ ነው። እሺ ለምናኝ ነው እኔ ላይ prank።
የሚገርም ቀመር ማለት ነው። የሚገርም ቀመር ነው በቃ።
ሰላም። ኢትዮጵያ ውስጥ የኑሮ ውድነቱ እስኪረጋጋ ድረስ ዳቦ በሙዝ እየበላችሁ ሩጡ ተባለ። ሙዝ ምንድን ነው? ዳቦ ምንድን ነው? እኔ አፍራለሁ። እንደውም በዚህ አጋጣሚ ዘፈን ልጋብዛችሁ። ጦጣ ነው ጦጣ ነው ዘመዴ፣ ወጥ እንጀራ አስትቶ ሙዝ ካስበላኝ ሆዴ፣ እህ ጦጣ ነው እህ ዘመዴ፣ እህ ጦጣ ነው እኔ ዘመዴ። አመሰግናለሁ።
እኔ ብላችሁ ግን የትኛው ዳቦ ብዙ ነው የምበለው?
አሌ 1, 2, 3, 4, 5, 6, 7, 8, 9, 10, 11, 12, 13, 14, 15, 16, 17, 19, 20, 21, 22, 23, 24, 25, 26, 27, 28, 29, 30. ወንድ ነው አቦሳ።
የልጁ ሰርከስ በጣም የሚገርም ነው። አንደኛ ግን የቆጣሪው ነገር ነው። አስባችሁታል? ሄደ ሄደ አለ አለ ማለት ነው። የሆነ ሳለ ግራ በገቡ በቃ ተምታታበት እና በሚችለው ቋንቋ መቀጠል ያለበት ማለት ነው። ተዛባበት ቁጥሩ የሆነ ሳለ።
በነገራችን ላይ ጂጂ ኪያ፣ እኔ አንቺን መናገር ፈልጌ አይደለም፣ ግን ፊትሽ ላይ ያለውን ዱቄት ብናራግፈው ጉለሌንም ኮልፌንም የሚመግብ ሸገር ዳቦ ይወጣው።
አስባችሁታል? ጉለሌንም ኮልፌንም ማለት ነው በጂጂ። እና ቅመሞች እስከሆነ የሽት ቪዲዮ ይህን ይመስል ነበር። ያው ከኔ እኩል ዘና ፈታ እንዳላችሁ ጥርጥር የለኝም። በቀጣይ ቪዲዮ እስክንገናኝ ድረስ ሁላችሁም በያላችሁ በሰላማችሁ ይብዛ። እወዳችኋለሁ። Peace.